ነገሩ የተከሰተው ፖላንድ ውስጥ የክርስትና ሃይማኖት ተከታዮች ስቅለትን እያከበሩ ሳለ በየዓመቱ እንደሚያደርጉት ዘንድሮም ኢየሱስ ክርስቶስን አሳልፎ የሰጠውን ይሁዳ የሚወክል ቅርጽ አነጹ። በይሁዳ አምሳል የሰሩትንም ቅርጽ መሬት ላይ ጥለው በከፋ ሁኔታ ይደበድቡታል። ሁሌም ለስቅለት በዓል እንደሚፈጽሙት። ታዲያ ይህን ድርጊታቸውን የሚያሳይ ቪዲዮ በፖላንድ የዜና ድረገጽ ላይ ከተሰራጨ በኋላ አይሁዳውያን ደስ የተሰኙ አይመስልም፣ አልተዋጠላቸውምና። ዓለም አቀፉ የአይሁዳውያን ተቋም World Jewish Congress ም ቅሬታውን ወዲያውኑ ነበር ያሰማው። በፖላንዳውያኑ የተመታው፣ የተጎታተተው እንዲሁም የተጉላላው ቅርጽ አይሁዳዊ ይመስላል በማለት። ፖላንድ ውስጥ በየዓመቱ በይሁዳ አምሳል የሚሰራውን ባለትልቅ ቀይ አፍንጫ ያለውንና ጥቁር ኮፍያ ያጠለቀውን ቅርጽ ለስቅለት በዓል ሕፃናቶች በድብደባ መውገራቸው የተለመደ ሲሆን በዕድሜ ገፋ ያሉት ደግሞ በመንገድ ላይ ከወዲያ ወዲህ በመጎተት ያንገላቱታል። ለተወሰኑ ዓመታት የፖላንድ ካቶሊክ ቤተ ክርስቲያን ይህን ባህል ከልክላም ነበር። ባለፈው ዓመት ፖላንድና እስራኤል ሰጣ ገባ ውስጥ መግባታቸው የሚታወስ ሲሆን የፖላንድ መንግስትም ፖላንድን ከናዚ ጭፍጨፋ ጋር አያይዞ መጥቀስ ወንጀል ነው ብሎ ነበር። በወቅቱ አሜሪካንም ሕጉን አጥብቃ ተችተዋለች። ጥናቶች እንደሚያሳዩት ብዙ ሺህ ፖላንዳውያን ከናዚ ጀርመን ጋር አብረዋል። በተቃራኒው ደግሞ በርካታ ፖላንዳውያን አይሁዳውያን ከጭፍጨፋው ለመታደግ ሕይወታቸውን አደጋ ውስጥ ጥለው ነበር። በሁለተኛው የዓለም ጦርነት ከ3 ሚሊዮን በላይ ፖላንዳዊ አይሁዳውያን መገደላቸው ይታወሳል።